የእግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ በአንድ ሀሳብ ርዕስ ደግሜ መናገር የምፈልግበት ርዕስ አለ። ስፍራው ቆላስይስ ምዕራፍ 3 ቁጥር 1 ጀምሮ ነው። ይህን ሀሳብ እስቲ ገባ እያልን እንመለከተዋለን። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙት፣ እርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ የሆነ መጎምጀት ነው ይላል። እግዚአብሔር ይህንን ቃል ይባርክልን። በብዙ ጸጋ በብዙ መንፈሳዊ ሚስጥሮችን በመግለጥ የሕይወትን ኃይል በማግኘት የእግዚአብሔር ጸጋ ከሁላችን ጋር ይሁን በኢየሱስ ክርስቶስ ስም አሜን። እንዲህ ነው የሚለው ቁጥር 1 ላይ እንግዲህ ብሎ ነው የሚጀምረው። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። በዚህ ሐሳብ እንቆያለን ዛሬ። ምንድን ነው የሚለው? እንግዲህ ከክርስቶስ ጋር ከተነሳችሁ፣ ልብ በሉ፣ ከክርስቶስ ጋር ካልተነሳችሁ፣ ከመነሳት በፊት ሞት ይቀድማል። ከክርስቶስ ጋር ሞታችሁ ከክርስቶስ ጋር ካልተነሳችሁ ከዚህ በታች ያለው ሐሳብ ምንም አይጠቅማችሁ። ስለዚህ እዚህ ጋር መቆም አለብን ማለት ነው። መጽሐፍን ስናነብ መሸምደድ የለብንም። ስለዚህ ከክርስቶስ ጋር ከተነሳችሁ፣ እኔ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ ብለን ራሳችንን መጠየቅ ይገባናል። ምክንያቱም ሰው ወይም በሰው አእምሮ ሊደረስበት የማይችል መንፈሳዊ ዓለምን የነካ በእግዚአብሔር ዘንድ በእግዚአብሔር አብ ቀኝ ያለ መዝገብን እንድናስብ የሚያዘን ቃል ነውና እዚህ ስፍራ መድረስ የማንችል ከሆነ ይህ ሐሳብ ለእኛ የሞኝ ሐሳብ ነው፣ ከንቱ ሐሳብ ነው። ልንረዳውም እንደማንችል አበክሬ እገልጻለሁ። ብዙ ሰባኪዎች፣ ብዙ ተናጋሪዎች እንደ ሽምደዳ በሉት በልምድ በሉት እንደፈለጉ ሊናገሩት ይችላሉ። ግን አንድ አስተማሪ ወይ ተናጋሪ ይህን የእግዚአብሔር ቃል ሲናገር ይህን ቃል መጀመሪያ እሱ መጀመሪያ ተናጋሪው በሕይወት ሳይኖርበት በሕይወት ሳይቀምስ ሳይበላ ለሌላው ሊሰጥ ከተነሳ እሱ ሐሰተኛ ነው፣ ግብዝ ነው። ጌታ ኢየሱስ ክርስቶስ እንደነዚህ አይነት ሰዎችን የሚወቅስበት ቦታ ልውሰዳችሁ። ማቴዎስ ላይ ነው ይሄ ወቀሳ ያለውና ላሳያችሁ። ምዕራፍ 23 ላይ ነው ማቴዎስ ከቁጥር 1 ጀምሮ እስከ 5 ድረስ ላንብብላችሁ። በዚያን ጊዜ ጌታ ኢየሱስ ለሕዝቡ ለደቀ መዛሙርቱ እንዲህ ብሎ ተናገራቸው ወይም ነገራቸው። ምን ይላል? ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዛችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያደርጉትም፣ እንደ ስራቸው አታድርጉት ይላል። ምንድን ነው የሚያደርጉት እነዚህ ሰዎች? ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸው ስንኳ ሊነኩት አይወዱም። ከሚሉት ነገር ጥቂት እናንብብ። ጥቂት ምንድን ነው የሚሉት? ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ። ለሰው እንዲታዩ የእነዚህ ሰዎች ትልቁ ዓላማ የሚሰሩትን ስራ ሁሉ ሰው እንዲያይላቸው ነው። ትልቁ focus ኣቸው፣ ትኩረታቸው። እና ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ ይላል። አሸንክታብ means ካህናቶቹ፣ በዛ ዘመን የነበሩት ካህናት የሙሴ አገልጋዮች ማለት ነው። ፈሪሳውያን፣ ሰዱቃውያን ካህናቶች ማለት ነው። ልብሳቸውን ማንጻት፣ በሰው ፊት ውብ ሆኖ መቅረብ። ወደ ዛሬ ተርጉመው ወደ ዛሬ context ስንመለስ ሱፍ፣ ከረባት ቂቅ ብሎ ማንኛውም በቃ የውጭ ንጽህናቸውን ጠብቀው በሰው ፊት ደግሞ በልብስ በውጫዊ ነገር ሞቅ አድርገውት በክብር ደረጃ ይመጣሉ። እና ምንድን ነው የሚፈልጉት? ቀጥሎ በምሳ የከበሬታ ስፍራ፣ በምኩራብ የከበሬታ ወንበር ይፈልጋሉ። በምግብ ስፍራ ነው እንግዲህ በምሳም የስፍራ ይላል። የመቀመጫቸው የተለየ ቦታ እንዲሆን ይፈልጋሉ በሰው ግብዣ። እንደገና ደግሞ በምኩራብ means በ church ውስጥ መቀመጫቸው ከህዝብ የተለየ የከበሬታ ወንበር እንደ ዙፋን አይነት ያስቀምጡ አይደለ? የዛሬ ዘመን ሰዎች አገልጋዮች ልክ በጉባኤ ውስጥ የተለየ ያሸበረቀ ወንበር ከሌላው ከታዳሚው ከሚመጣው ህዝብ ወንበር የተለየ ዝንጥ ያለች ልዩ ወንበር ለማ ለተናጋሪው። ከዛ ሌላ በገበያ ደግሞ ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ ይላል። እዚህ ጋር በጣም አስገራሚ ነገር ነው። መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። ዛሬ የቤተ ክርስቲያን ፓስተር የሚባለውን አንድ አገልጋይ ማዕረጉን ዘግተህበት በስሙ ብትጠራው ምንድን ነው ሊልህ የሚነሳው? ስማ፣ ባሊ እንኳን ማንጠልጠሪያ ያለው ምን ማለትህ ነው? እንዴት ነው ሽሙጥ የምትናገረኝ? እከሌ ወንድም እከሌ ብለህ ምን ብትለው ብትጠራው የማዕረግ ስሙን ካላስቀመጥክለት ማለት። ይሄ እንግዲህ በዓለም ውስጥ ያለ ጭቅጭቅ ነው። አንድ 50 አለቃ፣ 100 አለቃ፣ ኮሎኔል፣ ሻምበል ወይ ደግሞ ጄኔራል ዝም ብለህ ስሙን ብትጠራው እንደሚቆጣው ሕጉ እንደሚቆጣው አይነት እዚህ ቤት ውስጥም እንዲህ አይነት ችግር የሰፋ ነው። ይህንን ነው የሚወቅሰው ክርስቶስ። ይህንን ነው የሚቃወመው ክርስቶስ። እስቲ እንውረድ ተብለው እንዲጠሩ ይወዳሉ። በቃ የማዕረግ ስማቸው ካልተጠራ ይጨንቃቸዋል እነኚህ ሰዎች። 8 ምን ብሎ ይናገራል? ውዱ ኢየሱስ ወንድማችን ኢየሱስ ምን ይላል? እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተ ሁላችሁ ወንድማማች ናችሁ። አሜን። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንዱ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። እና ከእናንተ የሚበልጠው ምን ይሁን? እንግዲህ የእግዚአብሔርን ቃል ሊያመጣ ይችላል። የእግዚአብሔርን ቃል በብዙ መገለጥ፣ የእግዚአብሔርን መገኘት በብዙ ቃል ሊያወርድ ከቻለ ከእናንተ የሚበልጠው ይላል የእግዚአብሔርን ቃል በማካፈሉ ትንሽ መብለጥ አይነት ነገር ከታየ እሱ ምን ይሁን? አገልጋያችሁ ይሆናል። ምን ማለት ነው? አገልጋይ ማለት ባሪያ ይሆናል፣ የእናንተ አሽከር ይሆናል ማለት ነው እንጂ የእናንተ አለቃ ይሆናል አይልም። ስሙ እናንተ የእግዚአብሔር ሕዝቦች በየቤተ ክርስቲያኑ በየስፍራው የእግዚአብሔር ቃል ያላዘዛችሁን ለአገልጋይ ስለምታደርጉትን ነገር ምክርን እመክራለሁ።
ከእናንተ የሚበልጠው አገልጋያችሁ ይሁን፣ አሽከራችሁ ይሁን፣ ዝቅ ይበል፣ ዝቅ ብሎ የእናንተን ጫማ ይጥረግ ነው የሚለው። እናንተ የእናንተን እግር ይጠብ ነው የሚለው። እግር እጠብ ስል እንግዲህ ጫማህን አውልቀህ እግርህን ልትሰጠው አይደለም። እንደዛ አይደለም። መንፈሳዊ ትርጉም አለው። አካሄዳችሁን፣ ውሏችሁን፣ የህይወታችሁን አካሄድ በቃሉ አማካይነት ያንጻ ማለት ነው ትርጉሙ እንጂ ይህንን ቀኑ ሙሉ ስሄድበትን የዋልኩትን ጫማዬን እግሬን የጫማዬን ምንድን ነው የእግሬን ጫማ አውልቄ እንዲያጥበኝ አይደለም። እሱ አይደለም፣ እሱ አይደለም፣ እንደዚህ አይደለም የእግዚአብሔር ቃል የሚያወራው። ባካችሁ ኑሮህን ህይወትህን ትክክለኛ ባልሆነ የክርስትና ወይም ከእግዚአብሔር ጋር ህብረት የተበላሸ ከሆነ ያንን የተበላሸ ህይወት በቃሉ ውሃ እያነጻ ይጠብህ፣ ያንጻህ ነው፣ ያገልግልህ። ይሄ እንግዲህ አገልግሎት ነው እንጂ በማንም ላይ መስፈፍ አይደለም። በማንም ላይ ባለስልጣን ሆኖ አዛዥ እንድትሆን መጽሐፍ ፈጽሞ አያዝም። ይህም ብታደርግ የቃሉ ሰይፍ እንደገና በአንተ ላይ ይፈርዳል። ደግሞም እየፈረደ ነው። ራሱን ከፍ የሚያደርግ ምን ይላል ይላል? ይዋረዳል። ራሱን የሚያዋርድ ግን ከፍ ይላል ብሎ ይናገራል። እንግዲህ ወደዚህ ክፍል የመጣሁት ዝም ብዬ አይደለም። እዛ ስፍራ ቆላስይስ ላይ ያለውን ሐሳብ ለመግለጽ ከክርስቶስ ጋር ከተነሳችሁ ካለ እንግዲህ አንድም አገልጋይ ከክርስቶስ ጋር ምን መሆን አለበት? ስለ አሮጌው ስለ ኃጢአታዊ ባህሪው በመስቀል ላይ መቸንከር፣ መሞት፣ መቀበር፣ ሲነሳ ሌላ አዲስ ሰው ሆኖ መነሳት። አስቀድሞ ተናጋሪው ከዛ ሰሚው። ዛሬ ለእናንተ እኔ የማቀርበው ነገር እኔ ያልኖርኩበት እኔ ያላየሁት ከሆነ ከንቱ ልፍለፋ ነው። ለጥቅምና ለዝና ነው ማገለግለው እንጂ እናንተን እያገለገልኩ አይደለም ማለት ነው። አገልጋያችሁ ይሁን ይላል። መልካም፣ ወደ ስፍራው ልመለስ። እንግዲህ ይህን ያህል እንግዲህ ከክርስቶስ ጋር ከተነሳችሁ ይላል። ስለዚህ ከክርስቶስ ጋር መሞትና መነሳት ምን ማለት ነው? ከክርስቶስ ጋር መሞትና መነሳት ማለት ውሸት አይደለም። ብዙ ጊዜ ሰዎች ስለ ክርስቶስ ሞትና ትንሣኤ ሲሰብኩ ዝም ብለው የንግግር ያህል ይመስላቸዋል። No no፣ በትክክል ከክርስቶስ ጋር እንሞታለን። መሞታችንንም አረጋግጠን እንነሳለን። የዛኔ በሕይወታችን ውስጥ፣ በመንፈሳችን ውስጥ፣ በነፍሳችን ላይም የሚበራ የእግዚአብሔር የሕልውናው ብርሃን አለ። የክርስቶስ የሕልውናው ብርሃን አለ። የትንሣኤው አቅም ይመጣል። የሐዋርያው መልእክት ለሮሜ ሰዎች ያለውን ላስታውሳችሁ። ምን ይላል? ሮሜ 6 ላይ ነው ያለው፣ ቁጥር 4። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበልን። ሞትን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። እንግዲህ ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና ይላል። እግዚአብሔር ይመስገን። ይሄ ታላቅ የምስራች ነው። በተለይ ቁጥር 6 ላንብብላችሁ። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ ካወቀ ወይም እንደተሰቀለ እናውቃለን ይላል ጳውሎስ። እንደተሰቀለ ሰው ሲያውቅ ምን ይረዳል? መሞቱን ያውቃል። ምንድን ነው የሚለው? የሞተስ ከኃጢአቱ ጸድቋል ይላል። የሞተ ከምኑ? ከኃጢአቱ ጸድቋል። አሁን ኃይል ለመስበር፣ የኃጢአትን ጉልበት ለመስበር፣ የአሮጌውን ሰው ኃይል ለመግደል ትልቁ ሚስጥር ከክርስቶስ ጋር ምን መሆን ነው? መሰቀል ብቻ ነው እንጂ ላንቃ እስኪሰነጠቅ በኢየሱስ ስም እያልክ ኃጢአታዊ ምኞት ወደ አእምሮ ቢመጣ ብትጮህ ፈጽሞ ልታርቀው አትችልም። ግን እግዚአብሔር በሰራው ስራ ስታምን ብቻ ነፃ ትወጣለህ። እግዚአብሔር ምንድን ነው የሰራው? እግዚአብሔር ከክርስቶስ ጋር ሰቅሎናል። ማስረጃ አንደኛ ቆሮንቶስ no ሁለተኛ ቆሮንቶስ ምዕራፍ 5 ላስታውሳችሁ ቁጥር 14፣ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። ተመልከቱ፣ አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ምን ሆኗል? ሞቷል። አሁን ክርስቶስ በመስቀል ላይ በተሰቀለ ጊዜ ስለ ሁሉ ነው የሞተው። አንዱ ኢየሱስ ዓለምን በሙሉ ወይም የሰውን ዘር በሙሉ ጠቅልሎ መስቀል ላይ አውሏል። አዳምን አግኝቶታል። ቀጥሎ ምንድን ነው የሚለው? እንግዲያስ ሁሉ ሞቱ ይላል። ስለዚህ አንድ ነገር እናስብ ከእግዚአብሔር ጋር። አሁን በእግዚአብሔር እውቀት በእግዚአብሔር ሐሳብ እንጂ በሰው ሐሳብ እያወራን አይደለንም። የእግዚአብሔርን ስራ ነው የማወራው። እግዚአብሔር በክርስቶስ ያደረገውን ድርጊቱን ካወቅንለት ከተረዳን ሰው ሁሉ በክርስቶስ ሞቷል። አሜን። ሰው ሁሉ በክርስቶስ ተገሏል፣ ተቀብሯል። በሕይወት ያሉ ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ብሎ ይናገራል። እንግዲህ ኦርቶዶክስ ይሁን ጴንጤ ይሁን ሙስሊም ይሁን እዛ ቻይና ዓለም ውስጥ ያለ ሽንቶይዝም ቡዲዝም ይሁን ህንድ ሀገር በመላው ዓለም ያለ የትኛውም ሃይማኖተኛ ቢሆን የትኛውም የሰው ዘር ቢሆን በእግዚአብሔር ዓይን ሞተዋል፣ ከክርስቶስ ጋር ተሰቅሏል። በጣም የሚገርማችሁ ዮሐንስ እንደዚህ ይላል ምዕራፍ 1 ቁጥር 29 ላይ፣ ምዕራፍ 1 ቁጥር 29፣ በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ጮኸ። ማንን እያመለከተ? ኢየሱስ ክርስቶስ ወደ ዮሐንስ ሲመጣ አየና እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አሜን። በሙሴ ሕግና ስርዓት ውስጥ በእስራኤል ሕዝብ መካከል የሚደረግ አንድ ታላቅ ድርጊት አለ። እሱ ነው የሚያስታውሰው። የእግዚአብሔር በግ፣ የሰው በግ ማለትም እንስሶቹን ማለቴ ነው። አንድ ኃጢአተኛ ለሊቀ ካህኑ የሚያቀርበው ለኃጢአቱ መስዋዕት ንጹሕ በግ ነበረ በሙሴ ሕግ። ያንን ኃጢአት ያ ኃጢአተኛ ያንን በግ ለካህኑ ያቀርብና ይኸው ስለ ኃጢአቴ መስዋዕት አምጥቻለሁ ይለዋል። ካህኑ ደግሞ እንዲህ ብሎ ያዘዋል ኃጢአተኛው፣ እጅህን በምን ላይ በበጉ ላይ ጫንና ለኃጢአቴ ይኸው ይሄንን በግ እሰዋለሁና እረደው ይላል፣ ወይም ይገለዋል። የዛኔ ስለ ኃጢአቱ ያ በግ ምን ይሆናል? ያ እንስሳ ለእግዚአብሔር መስዋዕት ሆኖ ይቀርብና የዛ ሰው ኃጢአት ምን ይሆናል? ይቅርታ ይደረግለታል። ይህንን ነው ዮሐንስ የሚያስታውሰው። አሁን የአንድ ሰው ኃጢአት አይደለም፣ እወቁ። የአንድ group አይደለም፣ የአንድ ሃይማኖተኛ አይደለም። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ሃሌሉያ! በጉ ኢየሱስ በቀራንዮ መስቀል ላይ የዛሬ 2000 ዓመት ስለ እያንዳንዳችን ታረደ። ኃጢአታችን በሙሉ ተወሰደ። ይህንን ካወቀን እኛም መሞታችንን ካረጋገጥን፣ መሞታችን ብቻ አይደለም መቀበራችን፣ መነሳታችን በመንፈስ ቅዱስ ብርሃን፣ ይህንን በመንፈሳችን ብርሃን ከመጣ፣ ይህን ከተረዳ ከኃጢአታችን እንጸድቃለን፣ ነፃ ነን። ሁሌ ኃጢአት መቶ ቢከሰን ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። አሜን። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ነው የሚኖረው ጳውሎስ እንዳለው። ስለዚህ ከኃጢአትም ከአመፅም ነፃ ነኝ፣ ከሰይጣንም ኃይል ነፃ ነኝ፣ ከዚህ ዓለም ኃይልም ነፃ ነኝ። ለምን? በክርስቶስ ውስጥ ነኝ፣ በክርስቶስ ማንነት ነኝ እንጂ የኔ አሮጌው የቀደመው ስብዕናዬ ተሰቅሏል፣ ሞቷል። አሮጌው ሰዋችን ከክርስቶስ ኢየሱስ ጋር እንደተሰቀለ እናውቃለን፣ ተቀበረ። ስለዚህ ወደ ቆላስይስ ልውሰዳችሁ። ይህን ያህል ካወራው ቆላስይስ ምን ይላል ታዲያ? እንግዲህ ከክርስቶስ ጋር ከተሰቀልን፣ ከሞትን፣ ከክርስቶስ ጋር ከተነሳችሁ። አያችሁ፣ አሁን ስንነሳ ምን አይነት አይምሮ አለን? ከኃጢአት የነጻ አይምሮ፣ አዲስ ፍጥረት፣ አዲስ ሰው፣ የትንሣኤ ማንነት ነው። ይሄ ሰው ሰማያዊ ሰው ነው። እግዚአብሔር ይባረክ። ይሄ ሰው መለኮታዊ ስብዕና ነው። ይሄ ሰው የእግዚአብሔር ዘር ነው። ይሄ ሰው መንፈስ ነው፣ መንፈሳዊ ነው። ስለዚህ ወደ እግዚአብሔር ፊት ለመቅረብ፣ በእግዚአብሔር ዘንድ ያለውን ለማሰብ፣ በአብ ቀኝ ለመቀመጥ ማንም ሊከለክለው የማይችል ነው። ለምን? ወደ እግዚአብሔር መንግስት ወደ ሰማያዊ ስፍራ ለመግባት ከሞት ውጪ ሌላ መንገድ የለውም። ሞቱ በኢየሱስ ክርስቶስ ጋር መሰቀልን፣ መገደልን ማመን፣ ከእሱ ጋር መቀበርን፣ መነሳትን ማመን ነውና የእግዚአብሔር ስም ብሩክ ይሁን። ልብ በሉ፣ ከዚህ በኋላ ሌላ ሰው ነን። ምንድን ነው ያለን? ከክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ፣ በላይ ያለውን አስቡ እንጂ በምድር አይደለም፣ በምድር ያለውን አይደለም። ለምን ስትሉት 3 ቁጥር ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችን በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችን የሆነው ስለዚህ አሁን ሕይወታችን የሆነው ማን ነው ማለት ነው ወገኖች? ክርስቶስ ነው ማለት ነው። እስቲ ዛሬ ይብቃል። ሌላ ቀን ደግሞ ከዚህ እቀጥላለሁ። ግን አንድ ነገር እወቁ፣ ሕይወታችሁ ክርስቶስ እንጂ እናንተ አይደላችሁ። እናንተ በእግዚአብሔር ተፈርዶባችሁ ከክርስቶስ ጋር የተሰቀላችሁ፣ የሞታችሁ፣ የተቀበራችሁ ናችሁ። መጽሐፍና የእግዚአብሔር መንፈስ ይህን ለልባችን ይመሰክራል፣ ለመንፈሳችንም ያጸድቀዋል። አለበለዛ ልንገራችሁ፣ ከእግዚአብሔር ጋር ምንም አይነት እድል ፈንታ የለንም፣ ምንም ህብረት የለንም። በሃይማኖት ስርዓት ሕግን በመፈጸም፣ ትእዛዝን በመፈጸም፣ ቤተክርስቲያን በመመላለስ የምናደርጋቸው የትኛውም እንቅስቃሴዎች የከንቱ ከንቱዎች ናቸው። በቀደምት በሙሴ ዘመን አለቀ ቤተክርስቲያን መመላለስ፣ ወደ መቅደሱ መሄድ፣ ከመቅደሱ መምጣት፣ እዛ መስገድ። አሁን ግን እግዚአብሔር መንፈስ ነው፣ የሚሰግዱለትና የሚያመልኩት በእውነትና በመንፈስ ነው ይለናል። ስለዚህ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ሕይወታችን ክርስቶስ ነው። ተባረኩ። የእግዚአብሔር በረከት በሁላችን ይሁን።